ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአቶ ክርስቲያን ሞጋሽ ጥያቄ ለጠቅላይ ሚኒስትሩ። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በወቅታዊ ጉዳይ ማብራሪያ የሰጡ ነው። በዚህ ሰዓት ለጠቅላይ ሚኒስትሩ ጠንከር ያለ ሞጋች ጥያቄዎችን ካቀረቡት የምክር ቤቱ አባላት መካከል የአብኑ አቶ ክርስቲያን ታደለ ይገኙበታል። አቶ ክርስቲያን በዚህ ሞጋች ጥያቄያቸውና አስተያየታቸው መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑንና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታካት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛ ተዋር ሳይደረጉ የሚኖሩበት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋት ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኑር ማለት አይደለም። ባለፉት 3 ሳምንታት ህግ ለማስከበር በሚል በከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸው መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑን ከአፈጻጸሙ ተገንዝቤያለሁ ሲል አብራርቷል። አቶ ክርስቲያን አክሎም ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድሏል። 40 የሚጠጉ የድርጅታቸው መዋቅር አመራሮችና አባላት ታስሯል። አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስሯል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላ ይገኛል ያሉት አቶ ክርስቲያን፣ ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ጉዶቻቸውን አጥቶ ወረታቸውን ተነጥቆ ባሉበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል ሲሉም አክሏል። አቶ ክርስቲያን መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር፣ በተለያዩ ክልሎች ታጥቆ መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢዎች የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ሊሆን አይገባም ያሉት አቶ ክርስቲያን፣ ታፍኖ ወደዛቸው የጠፉ ተማሪዎቹ መጨረሻ ያልተነገረው ህዝብ ዛሬ እንደገና ዜጎችን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቱ የዲሞክራሲ ግንባታን እንዴት ሊያደርግ የፈቀደ መንግስት እየመሩ ነው። የታፈኑና ከፍርድ ውጪ በ concentration camp ውስጥ ያሉ ዜጎችና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ ሲሉም ተናግሯል። ሌላኛው የአብን አመራር ዶክተር ደሳለኝ ጫኔ መንግስት በድብቅ ከህወሓት ጋር እያደረገ ነው የሚባለው ድርድር ግልጽ ይሁን፣ የፓርላማ ማወቅ ነበረበት፣ አማራና ኤርትራን ማግለል የለበትም ሲሉ ተናግሯል። ወደ ሁለተኛው መረጃችን አለፈን። የድምፃዊ ዳዊት ነጋ የቀብር ስነ ስርዓት ዛሬ ይፈጸማል። አሟሟቱ ይጣራልን የሚሉ ድምጾች ከፍ ብለው እየተሰሙ ነው። የታዋቂው የትግርኛ ዘፋኝ ዳዊት ነጋ ስርዓተ ቀብር በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተ ክርስቲያን ይፈጸማል። በዚህም የቅርብ ቤተሰብ፣ ወዳጅ ጓደኞቹ፣ አድናቂዎቹ ከተለያዩ አካባቢ ተገኝተው አስክሬኑን በክብር ይሰናበታሉ። ለመሰናበት ይቻላቸው ዘንድም በጊዮን ሆቴል አካባቢ ጋርደን ግሩቭ የሽኝት ፕሮግራም የተዘጋጀ መሆኑ ታውቋል። በሌላ በኩል የአሟሟቱ ጉዳይ በድንገትና ፈጽሞ ባልተጠበቀ መልኩ በመሆኑ በሚመለከተው አካል ተገቢው ማጣራት ይደረግበት የሚሉ ድምጾች በዝተው እየተሰሙ ነው። ድምፃዊ ለሞት በሚሰጠው ህመም ደረጃ አልነበረም ወደ ሐኪም ቤት ሄደው፣ ምናልባትም የሕክምና ስህተትም ተፈጥሮ ሊሆን ይችላል የሚሉ አስተያየት እየተሰራጩ ነው። ባገኘነው መረጃ መሰረት በመጨረሻው ሰዓት በሆስፒታል የነበረው የድምፃዊ ፊት ገጽታ የሚያሳየው በተረጋጋ ሁኔታ ላይ እንደነበረ ነው። ይህ በእንዲህ እንዳለ ባለፈው በወዲ ነጩ የቀብር ስነ ስርዓት ላይ በሀዘኑ ሂደት የህወሓትን መፈክር ያስተጋባው አካላትና ድባቡን የረበሹ የህወሓት አባላት በዛሬው ዕለትም ተመሳሳይ ተግባራትን እንዳይፈጽሙ ብርቱ ጥንቃቄ ይደረግ እየተባለ ነው።
በሌላ መረጃ ጋምቤላ ከተማ በተኩስ እየተናጠች ነው። የከባድ መሳሪያ ተኩስም አለም። ጋምቤላ ከተማ በዛሬው ዕለት ከንጋት 12 ሰዓት ጀምሮ በተኩስ እየተናጠች ነው። የተኩስ ልውውጡ ከቀላል መሳሪያ እስከ ከባድ መሳሪያ የዘለቀ ነው። የከተማ ነዋሪ በከፍተኛ ጭንቀት ውስጥ ገብቷል። ከባህር ወንዝ ማዶ በኢሉ አባቦራ የመሸገው የኦነግ ተሽሎክላኪ ኃይል እንደዚሁም በክልሉ የውስጥ ኔትወርክ የሰሩ የህወሓት ኃይሎች ከደቡብ ሱዳን ሰርጎ ከሚገቡ የታጠቁ ቡድኖች ጋር በተቀናጀ መልኩ የከፈቱት ጥቃት ነው የሚሉ መረጃዎች እየወጡ ነው። ጥቃቱን ለመከላከል ሙከራ ያደረጉ የከተማ ጸጥታ ኃይል ከአቅሙ በላይ በመሆኑ በርካታ የጸጥታ ኃይሎችም ጉዳት እያደረሱ መሆኑን የደረሰው መረጃ ያመለክታል። በክልሉ በተለይም በደቡብ ሱዳን በኩል ከፍተኛ የሆነ ጦር መሳሪያ ወደ ጋምቤላ ክልል ሰርጎ መግባት ከጀመረ ዓመታት ተቆጥሯል። በአሁኑ ሰዓትም ከፍተኛ ቁጥር ያለው የመንግስት ታጣቂ ኃይል ወደ ጋምቤላ ከተማ በስፋት እየገባ መሆኑ ታውቋል። በተከታይ መረጃችን የአሜሪካ ጦር አውሮፕላን ከጅቡቲ መቀሌ በድብቅ መብረሩ ተጋለጠም። የጦር መሳሪያ ተሸካሚ ግዙፍ plane መቀሌ ላይ ያራገፈው ነገር መኖሩ ተጠረጠረም። የራዳር ምስሎች ያረጋገጡት የተባለ የቀጥታ በረራ ከጅቡቲ ወደ መቀሌ መደረጉን የኢትዮጵያ አሜሪካ ልማት ካውንስል አገኘው ያለውን መረጃ አውጥቷል። በጅቡቲ የአሜሪካ ጦር ሰፈር እንዳላት ይታወቃል። ታዲያ ወደ ጅቡቲ ክልል የሚደረጉ በረራዎች ላይ ምልከታ ሲደረግ ንብረትነቱ በጅቡቲ ያለው የአሜሪካ ወታደር ካምፕ የሆነ ግዙፍ የጦር ዕቃ ጫኝ አውሮፕላን ከኢትዮጵያ አቅጣጫ ወደ ጅቡቲ በሮ የጦር ሰፈሩ ላይ ማረፉን መረጃው ያሳያል። የአሜሪካ መከላከያ ልዩ አየር ትራንስፖርት የሆነው plane በ99 በቅድሚያ ወደ ኢትዮጵያ አየር ክልል ገብቶ በመቀጠል ህወሓት ወደሚመራት ትግራይ ተጉዞ መቀሌ አሉላ ዓለም አቀፍ ኤርፖርት አርፎ ከዛም ወደ ጅቡቲ ወደሚገኝ የአሜሪካ ጦር ካምፕ ሄዶ ማረፉ በበረራ መግለጫ ምስሉ ላይ ይታያል። እንዴት በአዲስ አበባ በኩል ሳይልፍ በቀጥታ ከመቀሌ ጅቡቲ ገባ የሚለው ጥያቄ አጭሯል። ማንኛውም በረራዎች በኢትዮጵያ መንግስት እየተፈቀዱና የያዙት ዕቃ እየተፈተሸ በአዲስ አበባ በኩል እንደሚያልፉም እንደሚደረግ ይታወቃል። ታዲያ ይኸኛው መንግስት ያስቀመጠውን ህግ የጣሰና በቀጥታ ወደ መቀሌ በረረ ሆኗል። አውሮፕላኑ አይነትም በራሱ አሜሪካ አንዳች ነገር ለህወሓት አቀብላ ይሆናል የሚል ጥርጣሬ የፈጠረ ሲሆን አውሮፕላኑ C-12 የተሰኘ ከባድ የጦር ማጓጓዣ መሆኑ ታይቷል። ከዚህ ቀደም ከመንግስት ፍቃድና እውቅና ውጪ ወደ መቀሌ በረራዎች ይደረጋሉ። በተለይ አሜሪካ ለህወሓት መሳሪያ እያቀበለች ነው የሚል መረጃ ሲሰራጭ ነበረ። ይሄኛው ምስል ታዲያ የአሜሪካ መከላከያ ንብረት የሆነ የጦር አውሮፕላን መቀሌ ማረፉን ያረጋገጠ ሆኗል። የጦር መሳሪያ ነው የሌላ እንዲሁ ብሎ ማረጋገጥ አይቻልም። ሆኖም በመረጃው ስር ከተሰጡ አስተያየቶች ሶስት መላምቶች ተቀምጧል። አንደኛው የሰብአዊ እርዳታ በረራዎች በመንግስት ፍቃድ ከዚህ በፊትም የቀጥታ በረራ ወደ መቀሌ ያደርጋሉ፣ ይህም አንዱ ነው ሲል ግን ሰብአዊ እርዳታ ከሆነ ለምን በወታደራዊ ጦር አውሮፕላን የሚል ጥያቄ ያስነስቷል። ሌላኛውም ጠርጣሪ ከሰሞኑ ንፋስ አንጻር ድርድር እየተካሄደ ነው የሚለውን ይዞ ተደራዳሪዎችን እያመላለሰ ይሆናል ሲል ግምት ሰጥቷል። የህወሓት ተወካይ ተደራዳሪዎች ኬንያ ላይ ከመንግስት ተወካዮች ጋር ተቀምጠው ነበር የሚል መረጃ ትላንት መውጣቱ ይታወሳል። ታዲያ ህወሓት ተወካዮቹን ከመቀሌ ወደ ኬንያ ለመላክ በምን መልኩ ያደርገዋል ሲባል ከአየር ትራንስፖርት ውጭ መልስ የለውም። ምናልባትም አሜሪካ የህወሓት ተደራዳሪዎችን ከመቀሌ ጅቡቲ ከዛም ወደ ኬንያ ለማንቀሳቀስ ረድታ ይሆናል ሲል ግምቱን ያስቀምጣል። ድርድሮች በሶስተኛ ሀገር የሚደረጉ ከሆነ የህወሓትን ሰዎች መጓጓዙ የገለልተኛ ሚና መጫወት የምትችለው አሜሪካ ብቻ ናትም ተብሏል። ሶስተኛው መላምት ግን የጦር መሳሪያ ካልሆነ አሜሪካ ሌላ አውሮፕላን መጠቀም ትችላል ነበረ። ስለሆነም ከስሪቱ አንጻር ቢችክራፍት C-12 ግዙፍ ዕቃንና ብዙ ወታደሮችን ለማንቀሳቀስ የሚውል ነው። ስለሆነም አሜሪካ መቀሌ ላይ መሳሪያ አራግፋለች ይላል። ፈገግ ያሰኘ ግምትም ተሰጥቷል። ቢችክራፍት C-12 ለጌታቸው ረዳ ኮኛክ፣ ለደብረ ጽዮን ደግሞ ወተት ለማድረስ ነው ሲል የምን ሞኝ መሆኑን ሀሳብ ሰንዝሯል። እርስዎ ምን ጠረጠሩ? ሀሳቡን ያካፍሉ። አነጋጋሪው የአቶ ሽመልስ አብዲሳ ጉብኝት። በሀገራት መካከል ለሚኖረው ግንኙነት ቀጥተኛ ውክልና ያላቸው የፌዴራል አካላት ቢሆኑም ከሰሞኑ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ጅቡቲ በማምራት ዓለም አቀፍ ወደብና ነጻ ቀጠና ሊቀመንበር ጋር ተወያዩ የሚባለው ዜና በመንግስታዊ ሚዲያዎች መውጣቱን ተከትሎ ግርምትን ፈጥሯል። የመንግስታዊ ዜና አውታሮች መረጃውን በትላንትናው ዕለት ያሰራጩት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ከጅቡቲ ዓለም አቀፍ ወደብና ነጻ ቀጠና ሊቀመንበር አቡበከር ኦማር ሀዲ ጋር ተወያዩ በማለት ነው። የመረጃው ምንጭ ሆኖ ያገለገለው ደግሞ በጅቡቲ የኢትዮጵያ ኤምባሲ ነው። ርዕሰ መስተዳደሩ አቶ ሽመልስ አብዲሳ ከጅቡቲ ዓለም አቀፍ ወደብና ነጻ ቀጠና ሊቀመንበር አቡበከር ኦማር ሀዲ ጋር ተወያዩ የተባለው በጅቡቲ ይፋ የስራ ጉብኝት በማድረግ ላይ ያሉ መሆኑን ታውቋል። በዚሁ የሁለቱ ኃላፊዎች ውይይትም የውጭ ንግድና የሎጂስቲክስ አገልግሎት የጋራ ተጠቃሚነትን ማሳደግ በሚቻልባቸው ጉዳዮች ላይ መክሯል ተብሏል። ጥያቄው እየተነሳ ያለው በሀገሪቱ የፌዴራል አወቃቀርና የክልልና የፌዴራል ስልጣን ኃላፊነት አንጻር የአንድ ክልል ርዕሰ መስተዳደር የሆኑት አቶ ሽመልስ በአንድ ሀገር እንዴት ይፋዊ ጉብኝት ሊያደርጉ ቻሉ? እንደዚሁም በቀጥታ የፌዴራል ጉዳዮችን ብቻ በሚመለከተው የወደብ አገልግሎት ጋር በተያያዘ እንዴት መወያየት ቻሉ የሚለው ጉዳይ ነው።
እነዚህ ስራዎች በፌዴራል ደረጃ ለውጭ ጉዳይ ሚኒስቴር፣ ለትራንስፖርት ሚኒስቴር፣ ለንግድና ቀጠናዊ ትስስር ሚኒስቴርና እንደዚሁም በቀጥታ ለጠቅላይ ሚኒስትሩ ብቻ የተተዉ ወይም የተፈቀዱ ስራ ኃላፊነት መሆናቸው ግልጽ ነው። አሁን ሀገሪቱ የምትተዳደርበት ህገ መንግስትም ቢሆን የውጭ ግንኙነት ለክልሎች ያልተፈቀደና በቀጥታ የፌዴራሉ መንግስት ብቻ የሚመለከት ተደርጎ ነው የተቀመጠው። በዚህ ዙሪያ ያለውን ጉዳይ በተመለከተ በርዕሰ መስተዳድሩ አቶ ሽመልስ አብዲሳ በኩል የተባለ ነገር የለም። የአባላ ከንቲባ ህወሓት ተመልሶ እንደሚመጣ አስጠነቀቁም። ህወሓቶች ስለራባቸው ነው የሄዱት፣ እርዳታውን ሲጠግቡ ይመለሳሉ ሲሉ ከንቲባው ተናገሩም። የመናፍስት መኖሪያ የመሰለችው አባላ ዳግም ታሪኳ ለዓለም ተነግሯል። የአፋሩ አባላ ከተማ አሁናዊ ገጽታ ሄዶ ለተመለከታት በፊልም ላይ ያለች የወደመች ከተማ የመናፍስት መኖሪያ መምሰሉ አይቀርም። አሁን አባላ ላይ ለ4 ወር ሲደረግ የነበረው ተኩስ የለም። መንገዷን ተከፍቶ እርዳታ ለትግራይ እያለፈ ነው። ጦርነቱ ሙሉ በሙሉ ያወደማት አባላ ታሪኳ ዛሬም በድጋሚ ለዓለም ቀርቧል። December ወር ላይ የህወሓት ተዋጊዎች አባላ መደብደብ መጀመራቸው ይታወሳል። ከዚያ ወዲያ ከተማውን እንዳልሆነ አድርጓታል። የዝርፊያና የውድመት መጠኑ በየትኛውም ጦርነት በተካሄደባቸው ስፍራዎች የአባላን ያህል አልታየም። በህወሓት ስር ከተማዋን ሳይለቁ የቆዩ ነዋሪዎች ለጀርመን ድምፅ የሆነውን ተናግሯል። የህወሓት ኃይሎች ወደ ከተማ ከገቡ በኋላ ቤት ለቤት በመሄድ ዘረፋ የፈጸሙ ሲሆን በእያንዳንዱ ግድግዳ ላይ TDF እና ትግራይ ታሸንፋለች የሚል ጽሑፍ ጽፈው ነበረ። የአፋር ኃይል ህወሓትን ገፍቶ ከተማዋን ሲቆጣጠር አፋር ሲል የጻፋቸውን መመልከት ይቻላል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።
ፋኖ ተኩሶ።